ዛሬ የማሳያችሁ በጣም ቀላል የሆነ የሳሎና ብጣት ህንድያ ማለት ነው። የህንዶች ወጥ ወይም ሳሎና ይሉታል እዚህ አረቦቹ። አሰራር ነው የማሳያችሁ። በጣም ቀላል ነው። ከሩዝ ጋር እንዲሁም ደግሞ ከቂጣ ጋር ወይም ከዳቦ ጋር መበላት የሚችል በጣም ጣፋጭ የሆነ ምግብ ነው። ሰላም ጤና ይስጥልኝ። ውድ የተከበራችሁ የኔ የትዕግስት ዩቲዩብ ተከታታዮች በሞላ እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬም እንደተለመደው አንድ የህንድ መረቅ ወይም ሳሎና ይሉታል አሰራር ነው ማሳያችሁ። የሚያስፈልጉኝ ግብአቶች የተቀቀለው ሁለት ድንች፣ ሁለት ነጭ ሽንኩርት፣ ሁለት ራስ፣ እዚህ ጋር ደግሞ የተለያዩ ቅመማ ቅመሞች በርበሬ እንዲሁም ከነዛለው እዚህ ጋር ማንሰሻ፣ እዚህ ጋር ደግሞ ከሙን አለኝ። እዚህ ጋር ደግሞ ሁለት ቲማቲም ፈጭቻ ያለውኝና በጣም በቀላሉ የሚሰራ ነው። ሰዓት አይፈጅም፣ ጊዜ አይፈጅም። ውዶቼ እዚህ ጋር ድስቴን ጥጃለሁኝ። መጀመሪያ ትንሽ ዘይት አደርጋለሁ። በጣም ቀላል ነው፣ አያቆይም። በመጀመሪያ የምጨምረው አነስ ያለ የሾርባ ማንኪያ ከሙን። ከሙን በነገራችን ላይ በጣም ጥሩ ነው፣ ለሆድም አሪፍ ነው። አሁን ደግሞ አንድ የሾርባ ማንኪያ እንትን የጎመን ዘር፣ የበሰለ ጎመን ዘር በነገራችን ላይ search አድርጋችሁ YouTube ላይ ብታዩ በጣም አሪፍ ነው። ለሆድ ድርቀት፣ ህመም ላለው ሰው የሚጠቀም ይመከራል። እንደዚህ ከሆነልኝ በኋላ ከዛን ሽንኩርቴን ጨመርኩኝ። ሽንኩርቱን በደንብ አቁላለዋለሁ። ሽንኩርቱ እንደዚህ አሪፍ ሆኖ ከተጠበሰልኝ በኋላ ምን ጨምራለሁ? ይሄን በርበሬ ጨምራለሁ። ልክ ጎመን ዘሩን ስትጨምሩ ይሄንን መጨመር ይቻላል። ግን ከዘይቱ ጋር በጣም ሲጠበስ ምንድነው የሆነ ከለሩን ይለወጥና ቃናውን ይቀይርብናል። እንደዚህ ብናደርገው አሪፍ ነው፣ እንደተመቻችሁ። አሁን እዚህ ጋር አንድ የሾርባ ማንኪያ የተፈጨ ነጭ ሽንኩርትና ዝንጅብል እጠቀማለሁኝ። አሁን ውዶቼ ሽንኩርቱ እንዲጠብስ ካለልኝ በኋላ ከዝንጅብሉና ከነጭ ሽንኩርቱ ጋር ምን እጨምራለሁ? እዚህ ጋር ያዘጋጀሁትን ቅመም እችንም ለአንድ 10 ደቂቃ አቁላለዋለሁኝ። አሁን እዚህ ጋር እንዴ ካቁላላሁት በኋላ አንድ ማጂ እንጨምራለሁኝ። ማጂ ያለመጠቀምም ትችላላችሁ። እናንተ የምትፈልጉትን ጨው መጠቀም ትችላላችሁ። እዚህ ጋር የፈጨሁትን ቲማቲም ጨምራለሁ። በጣም ቀላል ነው። ቪዲዮን ደግሞ አሳጥሬ ነው የምለቅላችሁ፣ እንዳትሰላችሁብኝ። Subscribe፣ like እያደረጋችሁ ቤተሰቦች ያበረታቱኝ። ይሄንን በቂጣ መብላትም ይቻላል፣ በሩዝም። እኔ ግን ዛሬ የሚፈልጉ ሰዎች በሩዝ ስለሆነ አሪፍ ነው። መጨረሻውን አብረን እናየዋለን። እዚህ ጋር አሁን እንትኑን ድንቹን እኔ እንደምፈልገው አነሳ አነሳ አድርጌ ከትፌ ያለሁኝ፣ እናንተ እንደፈለጋችሁ መጠቀም ትችላላችሁ። ከዛን mix mix እናደርገዋለን። እዚህ ጋር ትንሽ ጨው አንሶታልና salt በትንሽ እጠቀማለሁኝ። አሁን የቀረኝ ምንድነው? በላዩ ላይ بقدونس እና كزبرة ጨምራለሁ። ስለምትከታተሉኝ ስለምታበረታቱኝ ውድ ቤተሰቦቼ ከልብ አመሰግናለሁኝ። አሁንም subscribe፣ like እያደረጋችሁ አበረታቱኝ። አሁን ጨርሻለሁ። በስተመጨረሻም ሳሎኔ እንደዚህ ሆኖ ደርሶልኛል። بالعافية ኑና ብሉ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።